ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ትላንትና አንድ comment አይቼ መልሰዋለሁኝ ብዬ በአጋጣሚ ሳልመልሰው ቀረሁኝ። አሁን ልመልሰው ኢንሻአላህ። ምን የሚል comment ነበር? ነጃሺ የኢትዮጵያው ንጉስ እስልምናን ተቀብሏል ወይንስ አልተቀበለም የሚል ነበር። ነጃሺ እስልምናን ተቀብሏል። እስልምናን ተቀብሏል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እስልምናን እንደተቀበለ አጽድቀውለት ሶላተል ጋኢብ ሰግደውበታል፣ የሞተ ጊዜ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ነጃሺ የሞተ ጊዜ እንዲህ ብለው ተናግረዋል። مات اليوم رجل صالح فقوموا فصلوا على أخيكم أصحمة። ዛሬ በጣም ደግና መልካም ሰው ሞቷል ሀበሻ ላይ። እናም ወንድማችሁ ላይ ቁሙና ሶላተል ጋኢብ ስገዱበት ብለው ተናግረዋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አወድሰውታል። እስልምናን እንደተቀበለ መስክረውለት ሰግደውበታል ሶላት። ግልጽ ነው አይደለ? ሙስሊም ባይሆን ኑሮ አይሰግዱበትም ነበር። ምክንያቱም ሙስሊም ያልሆነ ሰው ላይ ሶላተል ጋኢብ፣ ሶላተል ጀናዛ አይሰገድም በፍጹም። ስለዚህ ሙስሊም ነበር ማለት ነው። ታላላቅ ዑለሞች እንዲሁ ተጠይቀው ይህን ጉዳይ መልሰውታል። አልኢማም ኢብኑ ሐጀር ሙስሊም እንደሆነ አጽድቋል። ሼክ አልአልባኒ ረሒመሁላህ ተዓላ፣ ሼክ አብዱልዐዚዝ ብን ባዝ ረሒመሁላህ ተዓላ፣ كل هؤلاء العلماء قالوا بأن النجاشي أسلم፣ ነጃሺ ሰልሟል ብለው ተናግረዋል። እና ይህን ይመስላል። ነጃሺ በጣም ፍትሃዊ መሪ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦቻቸው መካ ላይ እየተጨቆኑባቸው በነበረበት ጊዜ ለሰሃቦች መጠጊያ ትሆን ዘንድ የመረጧት ምርጥ ሀገር ነበረች ሀበሻ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን እንዲህ ብለው ነገሯቸው፣ اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد። ወደ ሀበሻ ሂዱ፣ በሀበሻ ውስጥ አንድ ፍትሃዊ መሪ ይገኛል፣ ከእርሱ ዘንድ አንድም ሰው የማይበደል የሆነ ፍትሃዊ ነበር። በዚያም ላይ አላህ ስብሓነሁ ወተዓላ እስልምናን ወፈቀውና እስልምናን ተቀበለ። ግልጽ ነው። እስልምናንም የተቀበለው ቁርአንን ከሰማና ካዳመጠ በኋላ ነው። ጃዕፈር ብን አቢ ጣሊብ ሱረቱል መርየምን ቀራለት። እስኪ በነቢያችሁ ሙሐመድ ላይ ከወረደው ቁርአን የተወሰነውን አንብብልኝ አለው። ጃዕፈርም ብልህ ነበርና ክርስቲያን ስለነበሩ እና ነጃሺ የኢየሱስና የመርየምን ታሪክ የሚያወሳውን ሱረቱል መርየምን አነበበለት። ወዲያው ሰምቶ እስልምናን ተቀበለ እና ሙስሊም ነበር። አሰላሙ አለይኩም ወረሕመቱላህ። ምን ትላለች? ቤተሰቦቼ ፕሮቴስታንት ናቸው፣ እኔ አልሐምዱሊላህ ሙስሊም ነኝ እና ብረዳቸው ሐራም ነው ወይ? ማለቴ እናትና አባቴ ሐቅ ስላለብኝ አለች። ሃይማኖታዊ በሆኑ ጉዳዮች ላይ፣ የአምልኮ ተግባራቶችን በሚፈጽሙባቸው ጉዳዮች ላይ፣ የበዓላት ቀናቶቻቸው ላይ ፈጽሞ ምንም አይነት እገዛና እርዳታ ማድረግ አይቻልም። ምክንያቱም በአላህ ላይ የሚፈጸሙ ክህደቶች ስለሆኑ እነዚህ ተግባራቶች፣ አላህ ላይ የሚፈጸም ክህደት ደግሞ ፈጽሞ እገዛ አይደረግለትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል ማኢዳ ላይ ሲናገር ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ይላል። መልካም ተግባራት ላይና የአላህን ህግጋት በመፈጸም ላይ፣ አላህን በመፍራት ላይ፣ አላህ ያዘዘውን ተግባር በመፈጸም ላይ ተጋገዙ፣ ተባበሩ አለ። እንዲሁም ደግሞ በዚያ ተቃራኒ ኃጢአት በመፈጸም ላይና በአላህ ላይ ክህደትን በመፈጸም ላይ፣ የአላህን ትዕዛዝ በመጣስ ላይ ፈጽሞ እንዳትተባበሩ አለ። ስለዚህ በዓላቶቻቸው እንዲሁም የአምልኮ ስነ ስርዓቶቻቸው አጠቃላይ የአላህን ህግ መጣስ፣ አላህን መካድ ናቸውና ፈጽሞ በዚያ ላይ ትብብር ማድረግ አይቻልም፣ ክልክል ነው። ግልጽ ነው አይደለም? ከዚያ ውጭ ግን ትችላላችሁ። ከዚያ ውጭ ትችላላችሁ። በአማን ቀን በሌላ ጊዜ ከበዓላት ቀን ውጭ፣ ከአምልኮ ስነ ስርዓቶቻቸው ውጭ፣ ከሃይማኖታዊ ጉዳዮቻቸው ውጭ እገዛ ካስፈለጋቸው ቤተሰቦቻችሁን ማገዝ ትችላላችሁ። የሚበላ አስፈለጋቸው፣ የሚጠጣ፣ የሚለበስ አብሏቸው፣ አጠጧቸው፣ አልብሷቸው። ደከመው አንድ ከሌላ እምነት ተከታይ ያገኘኸው አግዘው። ተቸግሮ ካገኘኸው እርዳው። ወድቆ ካገኘኸው አንሳው። ግልጽ ነው አይደለ? ችግር የለውም። የበዓል ቀን ሲሆን ግን የዛኔ ታቆማለህ። ምክንያቱም አላህ ስብሓነሁ ወተዓላ በዓላት ቀናቶችን ራሱ ነው የሚደነግጋቸው። ከእርሱ ውጭ ማንም አካል ሊደነግግ አይችልም። እኛ ደግሞ ሙስሊሞች የተፈቀደልን ሁለት በዓላቶች ናቸው፣ ዒደል ፍጥርና ዒደል አድሓ። ከዚያ ውጭ ማንኛውም አካል በዓላትን በሚያከብር ጊዜ መሳተፍ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም የበዓል ቀናትን አስመልክተው ሲናገሩ ምን አሉ? إن لكل أمة عيدا وهذا عيدنا አሉ። ለእያንዳንዱ ህዝብ፣ ለእያንዳንዱ ነቢያትና ለህዝቦቹ የበዓል ቀን፣ የደስታ ቀን ከአምላኩ ከአላህ ዘንድ ተሰጥተውት ነበር። ለእኔና ለህዝቦቼ ደግሞ ከአምላኬ ዘንድ የተሰጠኝ የዒድ ቀን፣ የበዓል ቀን ሁለት ነው። እሱም ዒድ አልፊጥርና ዒድ አልአድሓ አሉ። በእነዚህ በሁለት ቀናቶች ብቻ ነው አብረን እንኳን ደስ ያለህ፣ እንኳን አደረሰህ መባባል የምንችለው። የሌላ አካልን ፈጽሞ እንኳን አደረሰህ ማለት አይቻልም። ክሪስማስን እንውሰድ። አምላክ በመወለዱ እንኳን ደስ ያለህ ፈጽሞ አይባልም። እንኳን አደረሰህ አይባልም። አምላክ አይወለድም፣ አይወልድም። ይህን እንዳውም ጭራሽ ማስተማር አለባችሁ እንጂ እንኳን አደረሳችሁ ማለት አይቻልም። ያን አስመልክቶ የተሰራ ምግብንም መብላት አይቻልም በፍጹም። እገዛና እርዳታ ማድረግም አይቻልም። ከዛ ውጭ ችግር የለውም። ሰላም።